ጊዜያት የተለያዩ የማህበረሰቡን ችግር በመቅረፍ ብዙ ሰዎች ወይንም ግለሰቦች በርካታ ስራዎችን ሰርተዋል። ከነኚህ መካከል እንግዲህ እነ ማርቲን ሉተር ኪንግ፣ ማንዴላ እንዲሁም ማላላ የሱፍን ማንሳት እንችላለን። እነኚህ ግለሰቦች እንግዲህ በየራሳቸው ሀሳብ በማህበረሰቡ ዘንድ የተለያዩ ለውጦች እንዲመጡ አድርገዋል። ለአብነት ያህል እንኳን ማንዴላን ማንሳት ብንችል በአፓርታይድ የጥቁሮችን ነጻነት በመጠበቅ ረገድ እንግዲህ የራሳቸውን እንቅስቃሴ አድርገው ለውጥ መምጣት የቻሉ ግለሰብ ናቸው። ታዲያ የዛሬው የካሳ ባር መሰናዷችንም ትኩረቱን ያደረገው በተለያዩ ጊዜያት እንግዲህ ማህበረሰቡን በማንቃት ወይንም አክቲቪስት በመሆን የማህበረሰቡን ችግር መፍታት የቻሉ ግለሰቦች እንዳሉ ሆነው፣ ይህ እንቅስቃሴ ታዲያ አክቲቪዝም ወይንም ደግሞ የማህበራዊ አንቂነት የወጣቶችን እሳቤ ከመቀየር አንጻር፣ ወጣቶች ደግሞ መልካም አሳቢ እንዲሆኑ ከማድረግ አንጻር ሚናቸው ምን መሆን አለበት፣ የማህበረሰቡስ ለአክቲቪስት ወይንም ደግሞ ለማህበራዊ አንቂዎች ያለው አስተሳሰብ ወይንም አመለካከት ምን ይመስላል የሚለውን ከወጣቶች ጋር እዚህ ቆይታ እናደርጋለን፣ እንወያይበታለን ማለት ነው። እንግዶቼ እዚህ ድረስ ስለመጣችሁ ለሰዓታችሁ እጅግ አድርጌ አመሰግናለሁ። ለመግቢያ ያህል የመጀመሪያውን ጥያቄ ማህበራዊ አንቂነት ነው ዛሬ እንግዲህ ትኩረት አድርገን የምንወያየው። በእናንተ እሳቤ ማህበራዊ አንቂ ወይንም ደግሞ አክቲቪስት ማለት ምን ማለት ነው? በእናንተ አመለካከት ትርጉሙ ምን ማለት ነው?
ማህበረሰባዊ አንቂነት እንግዲህ ማህበረሰብ ውስጥ ያሉ የተለያዩ ችግሮችን በማንሳት እነሱ ላይ በጎ ተጽዕኖ ለማሳደር የሚካሄዱ ማንኛውንም አይነት፣ ምናልባትም እኛ ወደዚህ ዓለም ስንመጣ ያለን ተሰጥኦ ሊኖር ይችላል። ለዚህ ዓለምም አስተዋጽኦ ማድረግ ያለብን ነገር ይኖራል እና ከነዛ ነገር አንጻር ፖለቲካዊ ሊሆን ይችላል፣ ማህበረሰባዊ፣ ኢኮኖሚያዊ ሊሆን ይችላል እና እነዛ ጉዳዮች ላይ ሰዎችን በቂ እውቀት እንዲኖራቸው አውቀው የዛ ነገርን መስፈን የሚታገሉትን ሰዎች activism or አክቲቪስቶች ልንላቸው እንችላለን። Process ኡን ደግሞ activism እንለዋለን ማለት ነው።
ማህበራዊ አንቂነት የምንለው እንግዲህ አንድ ሰው በግለሰብ ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ይሆናል፣ በሀገር ደረጃ እንዲሆን የምንፈልገው፣ እንዲሳካልን የምንፈልገው፣ ሆኖ ማየት የምንፈልገው ነገር አለ። ያ እንዲሆን፣ ያ ሀሳባችን እንዲገዛ፣ ያ ሀሳባችን እንዲሸጥ የምናደርገው በማህበረሰብ ውስጥ የምናደርገው ሚና ማለት ነው ማህበራዊ አንቂነት። እና ሰዎች የእኛን ሀሳብ የእኛን ፍላጎት እንዲገዙ ማድረግ መቻል ወይም ማህበረሰብ ውስጥ ያሉ ችግሮች ሊሆኑ ይችላሉ። ማህበረሰብ ውስጥ እንዲፈቱ የምንፈልጋቸው ችግሮች አሉ። እነዛ ችግሮች እንዲፈቱ የምናደርገው ትግል ማለት ነው። ወይም አንቂዎች ሚናቸው ያ ነው የሚሆነው ማለት ነው። ሆኖ ማየት ለሚፈልጉት ነገር ሰዎችን ማንቃት፣ ሰዎችን ለዛ ህብረት እንዲነሱ ማድረግ ነው።
እሺ፣ ቀደም ሲል እንግዲህ እናንተም እንደገለጻችሁ ማህበራዊ አንቂ የምንለው እንግዲህ በማህበረሰቡ ዘንድ አዲስ እሳቤ የሚፈጥሩ ወይም ደግሞ ማህበረሰቡ በዛ እነሱ ባሉት እሳቤ ዘንድ እንዲጓዙ የሚያደርጉ አንቂዎች ናቸው ወይንም የሚያነቁ ናቸውና ከዚህ ጋር በተያያዘ በማህበራዊ አንቂ የምንላቸው በማህበረሰቡ ዘንድ ምንድን ነው ሚናቸው መሆን ያለበት ትላላችሁ?
የማህበረሰብ አንቂዎች በተለያየ ዘርፍ ቅድም እንዳልነው ሊሰማሩ ይችላሉ። አንደኛው በማህበራዊ ለውጥ ላይ ሊሰማሩ ይችላሉ። ፖለቲካዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል። በእነዚህ ዘርፎች ላይ ሊሰማሩ ይችላሉ። እንግዲህ ሚናቸው መሆን ያለበት እንደ ማህበረሰብ ቅድም እንዳልኩት እንደ ሀገር ማሳካት የምንፈልገው መድረስ የምንፈልግበት ቦታ አለ። እዛ ቦታ ላይ እንድንደርስ የራሳቸውን የሆነ ጉልህ ሚና መጫወት ነው ያለባቸው። እንዴት ነው መጫወት ያለባቸው? የህብረተሰቡን value ወይም እሴትን መሰረት ያደረገ እንደ ሀገር ያለንን መስተጋብር በማያጣርስ መልኩ ወይም መሆንና መድረስ የምንፈልግበትን ቦታ እንዲያደርሰን በሚያስችል መልኩ ነው የማህበራዊ አንቂዎች ሚናቸውን መጫወት ያለባቸው። ይህን ሲባል ሁለት ነገር አለ። ማህበረሰብ አንቂዎች መጫወት ያለባቸው ችግሮች ሊኖሩ ይችላሉ፣ ተግዳሮቶች ሊኖሩ ይችላሉ። በዛው ልክ ደግሞ ብርሃን ሊኖር ይችላል፣ ተስፋ ሊሆን ይችላል። ሁሌ የማህበረሰብ አንቂዎች ጨለማውም ላይ አይደለም መሳተፍ ያለባቸው፣ ብርሃኑም ላይ አይደለም ትኩረት ማድረግ ያለባቸው። መራሩን ሀቅ ወይም ተግዳሮቱንም መጋፈጥ መቻል አለባቸው። ብርሃኑንም ተስፋውንም ማሳየት መቻል አለባቸው። እነዛን በማስታረቅ ወደ ተሻለ የህብረተሰብ ለውጥ እንዲመጣ የራሳቸውን አስተዋጽኦ ነው መጫወት ያለባቸው። ሚናቸውም እዛ ላይ ነው መሆን ያለበት።
ሚናቸው እንዳልሽው ብዙ ነገር ሊሆን ይችላል። ግን መጀመሪያ activism ከማን መጀመር አለበት ብዬ አስባለሁ? ከራስ መጀመር አለበት ብዬ አስባለሁ። Because አንድ ሰው ራሱን ማንቃት ካልቻለ ሌላውን ማንቃት አይችልም። So ከዛ በኋላ ደግሞ ወደ ምርጫ እንሄዳለን። እንግዲህ ሁለት ምርጫዎች አሉን። ወይ ለበጎ እንጠቀምበታለን፣ ወይ ለመጥፎ እንጠቀምበታለን። ከዛ አንጻር የኛ የትኛውን contribution፣ የትኛውን አስተዋጽኦ አድርገን ነው በዚህ ዓለም ላይ ስንቆይ ማለፍ ያለብን የሚለውን ነገር ማወቅ አለብን ማለት ነው። ስለዚህ እንግዲህ እንደምንኖረው ሰው ነው የምንኖረው፣ ማህበረሰብ ውስጥ ነው። ማህበረሰቡ ላይ የሚመጣ ችግር በአንድም በሌላም እኛን affect የማድረጉ ወይም እኛ ላይ ተጽዕኖ የማድረስ ጉዳዩ ሰፊ ሊሆን ይችላል። እና ከዛ አንጻር የ activism or የአክቲቪስቶች ሚና መሆን አለበት ብዬ ማስበው የሰው ልጅን ሁለንተናዊ እድገት ማሻሻል መቻል አለበት ብዬ አስባለሁ። እና ሁለንተናዊ እድገት የምንላቸው ነገሮች ሰፊ ሊሆን ይችላሉ። ለምሳሌ ከአንድ ሰው politically ወይም ከፖለቲካ እውቀት አንጻር የሚያስፈልገው ነገር አለ። Because ከፖለቲካ መነጠል ስለማንችል፣ እንደ ማህበረሰብ ደግሞ ከማህበረሰብ ተነጥለን መኖር ስለማንችል እንደ ማህበረሰብ ማወቅ ያለብን፣ ስለ ማህበረሰብ እድገት መንቀሳቀስ ያለብን ነገር ይኖራል። ከዛም በተጨማሪ ደግሞ economically ሰዎች የተለያየ ልውውጦችን ስለሚያደርጉ ከዛ አንጻር ደግሞ ምን መምሰል አለበት፣ ግብይቶቻችን መምሰል አለባቸው፣ ፍትሐዊ ግብይት የመሳሰሉትን ነገሮች ደግሞ እንዴት ማካሄድ አለብን። ከዛም ባለፈ ኢንዱስትሪዎች ይኖራሉ፣ ከእድገት ጋር፣ ከማህበረሰብ እድገት ጋር፣ ከኢኮኖሚ እድገት ጋር ተከትለው ይመጡና ከዛ አንጻር እነዛ የአካባቢን ተጽዕኖ ከመቀነስ አንጻር ሊሆን ይችላል፣ የተለያዩ አይነት ሚናዎች ሊኖራቸው ይችላል። እና እንዳልኩሽ ግን በዋነኛነት ምርጫችንን ማስተካከል አለብን። ምርጫችን፣ activism ኣችን የቻለውን እኛ ያለንን ተሰጥኦ ለበጎ ነው ወይስ ለመጥፎ ነው መጠቀም የምንፈልገው? Because እንደ ታዳጊ ሀገር፣ ብዙ ወጣት እንዳለበት ሀገር ብዙ ልንሰራባቸው የምንችላቸው ጉዳዮች አሉ። ወጣቱን ወደ በጎ ዓላማ ከመውሰድ አንጻር ማለት ነው። ስለዚህ ከዛ አንጻር በዋነኛነት የ activism ሚና መሆን ያለበት የሰው ልጆችን ሁለንተናዊ እድገት ለማሻሻል የሚካሄዱ ነገሮችን በዋነኛነት ይዞ መንቀሳቀስ አለበት ባይ ነኝ እኔ።
ማህበራዊ አንቂ የምንለው እንግዲህ እናንተ እንዳላችሁኝ በማህበረሰቡ ዘንድ ትልቅ ለውጥ መፍጠር የሚችሉ ግለሰቦች ናቸው። ከዚህ አንጻር ግን ብዙ ስራ ሰርተዋል እንላለን። ቀደም ሲልም እንደገለጽ ነው መግቢያችን ላይ እንግዲህ እነ ማንዴላ፣ ማርቲን ሉተር ኪንግ፣ እነ ማላላ በዓለማችን ላይ የታወቁ ማህበራዊ አንቂዎች ወይንም አክቲቪስቶች ናቸው። ታዲያ የራሳቸውን አሻራ የጣሉ ትልቅ ግለሰቦች ናቸው። ለምሳሌ ያክል እንኳን ማላላ ማንሳት ብንችል ማንኛውም ህብረተሰብ መማር እንዳለበት፣ በተለይም እንስቶች የትምህርት እድል ማግኘት እንዳለባቸው በጥብቅ ስትንቀሳቀስ የነበረች ወጣት እንስት ናትና የራሷን አሻራ አሳርፋለች ማለት ይቻላል። ነገር ግን በሀገራችን ተጨባጭ ሁኔታ የማህበራዊ አንቂነት ያለው አመለካከት ምን ይመስላል ትላላችሁ እናንተ? በተለይም በአካባቢያችሁ በእድሜ ኩዮቻችሁ ዘንድ አክቲቪስት በምን መልኩ ነው የሚታየው? በጥሩ መልኩ ነው ወይስ በመጥፎ መልኩ ነው የሚታየው ትላላችሁ?
በጣም ጥሩ ጥያቄ። እንግዲህ ወደ ቅድሙ አሁንም እመለሳለሁ። እንግዲህ የምንጠቀምበት ነገር ይወስነዋል። ከዛም ባለፈ አሁን ያለነው የ digital world ላይ ነው ያለነው። ዲጂታል ዓለም ላይ፣ ዓለም almost በማህበራዊ ሚዲያዎች ወደ መመራት የደረሰችበት ጊዜ ላይ የደረስን ይመስለኛል። ከዛም ባለፈ እንግዲህ ወደፊት የሚያመጣውን እስክናይ ድረስ ደግሞ ማለት ነው። ከዛ አንጻር ባለንበት የ social media ዓለም ውስጥ አንድ ያሳጣን ነገር ብዬ ማስበው በግሌ የሚከበር ሰው የለም። ማንንም ሰው ማንም ሰው ተነስቶ የፈለገውን ነገር የማለት፣ መስደብም ከሆነ የመስደብ፣ በፊት ግሳጼ መገሰጽ፣ አሁን አካባቢ ላይ ስናድግም እድገታችንን እኮ የጎረቤት እናት አባቶች እንደዚህ አድርገህ ይሄን አታጥፋ እያሉን ያሳድጉናል። ግን አሁን ላይ ሁሉንም ሰው ተቆጣጥረን አንችልም ካለው ከዲጂታል ዘመን አንጻር። ስለዚህ ከኮምፒውተር ጀርባ ሆኖ፣ ከስልክ ጀርባ ሆኖ ብዙ ሰው ብዙ ነገር ይላል። ከዛ ምን ተፈጠረ? እንደኔ እምነት ሰዎች መጠየቅ አቆሙ ብዬ ነው የማስበው። ለእኛ የሚመስለን ነገር እስካነሱልን ድረስ እነዛ ሰዎች በጣም ልክ ናቸው ብለን እንቀበላቸዋለን። ስለዚህ ያ ነገር ወደ የመንጋ አስተሳሰብ ወደ የምንለው እየወሰደን ይገኛል። እና ከዛ አንጻር በቅርብ ጊዜ የምናያቸው ነገሮች አሉ። በቅርብ ጊዜ የምናያቸው ነገሮች ምንድን ናቸው? ብዙ ተከታይ ያላቸው ሰዎች ያንን በጎ ተጽዕኖ ማሳደር የሚችሉበትን space ትተው ይህን ያክል ህዝብ ካለኝማ ለምን ወደዚህ አላደርገውም፣ ለምን እንደዚህ ተጽዕኖ መፍጠር አልችልም የሚል አመለካከት ውስጥ የገቡ ይመስለኛል። እና ከዛ አንጻር አሁን ላይ በጎ አመለካከት አለ ስለ activism የሚል ነገር እኔ I'm afraid እፈራለሁ አለ ለማለት ማለት ነው። የለምም ለማለት at the same time ግን ካለው ነገር አንጻር ያለውን ነባራዊ ሁኔታ የሚያስረዳን ግን ብዙ ሰዎች የሰው ቅቡልነታቸውን ለመጥፎ ነገር ሲጠቀሙበት አይተናል። At the same time ደግሞ በዛው ልክ ጥሩ የማንቃት ችሎታ ያላቸው ሰዎች ሰዎችን ስለ ዲሞክራሲ ሊሆን ይችላል ስለ መብቶቻቸው እንዲያውቁ ያስቻሉበትም ነገር ነበር እና ከዛ አንጻር ከማህበረሰቡ አንጻር በመካከለኛ ደረጃ ነው ያለ ብዬ ነው የማስበው። ሙሉ ለሙሉ ተቀባይነት አላቸው ብዬ አላስብም።
እሱ እንዳለው ይሁንና ግን እኔ በሁለት ለይተን ብናየው ይላለሁ። አንደኛው የማህበራዊ አንቂነትን በህብረተሰቡ ዘንድ እንዴት ነው የምናየው ከሚለው ይመጣል። ምን ለማለት ፈልጌ ነው? ማህበራዊ አንቂነት ስንል የግድ ከፖለቲካው ጋር ብቻ አይደለም የሚገናኘው፣ በብዙ ዘርፍ ሊሆን ይችላል። በማህበራዊ ትስስር ገጾች ድምፃቸውን በማሰማት ብዙ ሰዎችን ከሞት የታደጉ ሰዎች አሉ። ለብዙ ሰዎች ለችግራቸው የደረሱ ሰዎች አሉ። ለብዙ ሰዎች ነጋቸው እንዲያምር፣ ነገ ተስፋቸውን እንዲያዩ ያደረጉ ሰዎች አሉ። አንቂዎች ሆነው፣ የማህበራዊ አንቂዎች ሆነው። በዛው ልክ ደግሞ በፖለቲካውም ዘርፍ ብናይ ዝም ብሎ ቁጭ ከማለት ለሰዎች ወይም ለሰዎች ልጆች መብት፣ ለማህበረሰብ መብት በመታገል ለውጥ ያመጡ አሉ። ያንንም እናያለን። በዛው ልክ ደግሞ ህብረተሰብ ውስጥ ችግር እንዲፈጠር፣ ህብረተሰብ ውስጥ የእርስ በርስ አለመግባባቶች እንዲፈጠሩ አድርገዋልም እያደረጉም ያሉ አሉ። አሁን ምንድን ነው አንደኛው ይሄ ችግር ሊፈጠር የቻለበት ከቴክኖሎጂ ወይም ከማህበራዊ የህብረተሰቡ ያለው አስተሳሰብ ወይም ግንዛቤም የራሱ የሆነ አስተዋጽኦ አለው። ቅድም ወንድሜ እንዳለው ከዛ የተላለፈው ነገር ሁሉ እኔ እውነት ነው ብዬ መገንዘብ የማይበት እይታ መሬት ላይ ወርዶ የማድረግ እንትኑ ከፍተኛ ነው የሚሆነው። ሰው ልጆች እንደውም ምን ይባላል፣ የሰው ልጅ ስለሚያየው ወይም ስለሚሰማው ነገር መጨነቅ መቻል አለበት። ምክንያቱም የሚያየው የሚሰማው ነገር ሀሳብ ይሆናል አእምሯችን ውስጥ ማለት ነው። የምናስበው ነገር ደግሞ ወደ አመለካከትነት የሚቀየር እንትኑ ከፍተኛ ነው። አመለካከታችንን ደግሞ እናደርገዋለን። ያደረግነውን ነገር ደግሞ ወይም የምናወራውን ነገር ደግሞ እናደርገዋለን፣ መሬት ላይ ይወርዳል ማለት ነው። ለዛ የምናየው የምንሰማው ነገር ተጽዕኖ አለው በህብረተሰብ ውስጥ እና እነዚህ የምናያቸው የምንሰማቸው በማህበራዊ አንቂዎች ሊሆን ይችላል፣ በማህበራዊ ትስስር ውስጥ ይሆናል። አሉታዊ ተጽዕኖ አለ፣ በጎም ተጽዕኖ አለው እና በሁለቱ ዘርፍ ነው ማየት ያለብን ብዬ ገምታለሁ። በአሉታዊነት በጣም ብዙ ጉዳቶች አድርሰውናል። ህብረተሰብ ውስጥ ያሉ እሴቶች፣ መስተጋብሮች እንዲቃወሱ እንዲፋለሱ አድርጓል በተወሰነ መልኩ። በዛው ልክ ደግሞ ለውጥ ያመጣም አለ እና በሁለቱ ዘርፍ ነው ማየት ያለብን። አሉታዊውን መቀነስ መቻል አለብን። በተለያየ አይነት መንገድ መቀነስ ይችላል። ይሄ አንዱ መቀነሻ መንገድ ነው። ግንዛቤ ማስጨበጥ ሊሆን ይችላል። በተለያየ መንገድ ልንቀንሰው እንችል ይሆናል እንጂ በሁለት ዘርፍ ነው ማየት ያለብን ብዬ ነው እኔ የማምነው።
ሌላው እንግዲህ ማህበራዊ አንቂነት በማንኛውም መልኩ ወይንም ቢኖርም፣ ይህ እንቅስቃሴ ወይንም ማህበራዊ አንቂዎች በየትኛውም አካባቢ በማንኛውም ጊዜ ቢኖሩም፣ ነገር ግን ለየት ባለ መልኩ ችግሮች፣ አንዳንድ ተግዳሮቶች ሲፈጠሩ ያንን ችግር መፍትሄ ለማግኘት እንቅስቃሴ ያደርጋሉ። ለምሳሌ ያህል እንኳን ብናነሳ የስዊድን ዜግነት ያላት ግሪታ ተንበርግ የአካባቢ ማህበራዊ አንቂ የሆነችው ወይም ደግሞ አክቲቪስት የሆነችው ዓለማችን ላይ በተከሰተው የአየር ንብረት ለውጥ ምክንያት ሳቢያ ነው። ስለዚህ አክቲቪስቶች በተለየ መልኩ አንድ ችግር ሲፈጠር ሚናቸው ላቅ ያለ ይሆናል። በዛን ጊዜ መገኘታቸውም አስፈላጊ ይሆናል እና አሁን ደግሞ ሀገራችን ያለችበት ሁኔታ የታወቀ ነው። ስለዚህ ከዚህ አንጻር የአክቲቪስቶች ሚና ምን መሆን አለበት ብላችሁ ታስባላችሁ? ሀገራችን ካለችበት ነባራዊ ሁኔታ አንጻር ማለት ነው።
አሪፍ። እንግዲህ ያለንበት ጊዜ በጣም ከባድ ነው። Especially ጊዜያችንም ሳይሆን እንደ ታዳጊ ሀገር ብዙ የሚያስጨንቁን ነገሮች አሉብን። ካለንበት season ራሱ ወጣ ብንል ማለት ነው። ስለዚህ ከዚህ ወቅት ራሱ ወጣ ብንል ያሉብን ነገሮች ብዙ አንቂነት የሚፈልጉ ነገሮች አሉ። So እኛ እንደ ወጣቶች አሁን የትኛው ላይ ነው መሳተፍ ያለብን ነው።
Because ቅድምም እንዳልኩት ሰዎች ወደዚህ ሄዱ ሲሉን ስንሄድ፣ ወደዚህ ሄዱን ስንሄድ የራሳችን አላማን ሳናሳካ የሰውን አላማ በማሳካት ጊዜያችንን ልናጠፋ እንችላለን። እና ከዛ አንጻር ከሰላም አንጻር የሁላችንም አስተዋጽኦ ያስፈልጋል። ማንም ሰው ሰላም ያስፈልጋል እንዲለኝ አያስፈልገኝም። እኔ ማንም ሰው መጥቶ ሰላምን መጠበቅ እኮ ለአንተ ነው እንዲለኝ መጠበቅ የለብኝም። Because ሰላሜ ለራሴ ነው። ሰላሜ ለራሴ ደህንነት ነው። ሰላም መሆኑ ለአካባቢ ነው። ሰላም መሆኑ ለቤተሰቤ ነው። እና ሰላም ከሌለ ደግሞ ብዙ ነገር ይፈጠራል። ብዙ ችግር አለ። ወጥቶ መግባት አንድ አለመቻል አንድ ነገር ነው። በቀላሉ ያመረትነውን ሽጠን ላንገባ እንችላለን። እና ከዛ አንጻር አሁን ላይ ሁሉም ሰው፣ እኔ እንደውም ሌላ ሰው እስኪያነቃን መጠበቅ አለብኝ ብዬ አላስብም። ሁላችንም ራሳችንን አንቅተን ሰላም እንደሚያስፈልገን አምነን ስለ ሰላም መስራት ያለብን ወቅት ነው ብዬ አስባለሁ። እና እንዳልሽው በተለያዩ ጊዜያት የተለያየ ሀሳብ ሊኖር ይችላል። ለእኛ ግን አሁን ላይ እጅግ አንገብጋቢው ነገር፣ ለመንግስትም አንገብጋቢ መሆን ያለበት ጉዳይ ብዬ ማስበው ስለ ሰላም የሚሰብኩ፣ ከመስበክ ግን ባለፈ ሰላምን የሚኖሩ ሰዎች ያስፈልጉናል። ብዙ ጊዜ አክቲቪዝሙ ላይም ያለው ችግር ይሄ ነው። ሰዎቹ ለራሳቸው ሰላም የላቸውም። ይቅርታ ስለ ቃሉ፣ ግን ሰላሙን እንደዚሁን ምናምን ምናምን ይላሉ። For that matter የእኛን የምንኖርበትንም የኑሮ ሁኔታ፣ የኑሮ ዳራ ያልተረዱ ናቸው። ከዛ እኔ እነሳና በእነሱ ባሉ መልኩ ይሄዳሉ። ስለዚህ መጀመሪያ ሁላችንም ማመንና ምንድነው የሚያስፈልገው የሚለውን ማወቅ፣ ከዛም ባለፈ እሱን ከመስበክ ባለፈ ለመኖር መዘጋጀት መቻል አለብን። ማለት እንደዚህ አድርጉ፣ እንደዚህ አድርጉ፣ because ሁሉም ሰው ይነሳሳል ሰላሙን ሲባል፣ ግን ጥያቄው እንዴት የሚለው ነው። እንዴት ሲባል ወደ ራስ መጠቆም ይመጣል። ምንድነው ጠዋት ስነሳ ምንድነው ማድረግ ያለብኝ ለአካባቢ፣ ለሀገሬ የሚለውን ነገር ሰዎች ማወቅ አለባቸው እንጂ በድፍኑ ተነስ ለሰላም፣ ተነስ ለእድገት፣ ተነስ ለምናምን የሚባለው ነገር ውጤት እያመጣ ነው ብዬም አላስብም። ስለዚህ ምን ያስፈልገናል ማለት ነው? ግልጽ የሆነ፣ ከተነሳሽነቱ ባለፈ፣ ከ motivation ኑ ባለፈ ግልጽ የሆነ ነገር ያስፈልጋል። ለየትኛው ነው የምንነሳሰው? ምን ለማድረግ? እዛ ጋ ነው ወጣቶች በጣም conscious መሆን ያለባቸው፣ እዛ ጋ ነው። ዛሬ ተነስቼ ለሰላም ምን አይነት አስተዋጽኦ አድርጌያለሁ? ከራሴ even ውስጣችን ራሱ ከብዙ ነገሮች ጋር እንጋጫለን፣ ከራሳችን ጋር ራሱ። ያንን ስፈታ ወዴት ሄዳለሁ? ያ ነገር፣ ያ energy ወዴት ይገባል? ወደ ማህበረሰቡ ይገባል፣ ወደ ቤተሰቤ ይገባል። እኔ ሰላም ከሌለኝ ቤተሰቤ ሰላም ላይሆን ይችላል። ስለዚህ ከዛ አንጻር ሁላችንም ተነሳሽነቱ ብቻ ሳይሆን ግልጽ የሆነ ወደዛ ነገር የመስራት፣ ወደዛ ነገር የመትጋት ግቡና እቅዱ ያስፈልገናል ማለት ነው።
በዓለምም በአህጉርም በሀገርም ደረጃ ብዙ ጥያቄዎች አሉ። ብዙ እንዲፈቱ የምንፈልጋቸው ነገሮች አሉ። በሀገራችን አሁን አንገብጋቢ ብለን የምናነሳው የሰላም ጥያቄ ነው። ከሰላም ጋር የተያያዘ ነው። እንግዲህ የሰላምን ወይም ሀገራችንን የተሻለ ዜጎቿ የሚወዷት፣ የሚፈልጉባትን የሚያገኙባት ሀገር እንድትሆን የሁላችንም አስተዋጽኦ ማድረግ አለብን። ሁሉም ዜጋ የራሱን ድርሻ መወጣት አለበት። ከዛ ባለፈ ደግሞ የማህበራዊ አንቂዎች ትልቅ ሚና አላቸው፣ ከጥያቄው አንጻር ማለት ነው። የማህበራዊ አንቂዎች ሮላቸው መሆን ያለበት ብዬ የሚገምተው ወጣቱም ሆነ ማህበራዊ አንቂዎች ሶስት ጥያቄዎች ራሳቸውን መጠየቅ መቻል አለባቸው። የመጀመሪያው ጥያቄ መሆን ያለበት ምንድነው ማሳካት የምፈልገው ነገር የሚለውን ማወቅ መቻል አለብን። እንደ ሀገር፣ እንደ ማህበረሰብ ቅድም እንዳልነው ምንድነው purpose ኤ፣ እኔ የኔ ማህበራዊ አንቂነት role ኤ ምንድነው? ምንን ለማምጣት ነው መሆን ያለበት? ሰላም ነው ስላልኩም ሰላም አይሆንም። ችግሩን መጋፈጥ አለብኝ። ስጋፈጠው ግን እንዴት ነው መጋፈጥ ያለብኝ? የህብረተሰቡን እንትን በማያናጋ መልኩ ነው እንዴ መሆን ያለበት የሚለውን ማየት መቻል አለባቸው። ምንድን ነው ማሳካት የሚፈልገው? ሁለተኛ ደግሞ በምናነቃ ወቅት ወይም የኛ ሀሳብ እንዲሸጥ፣ የኛ ሀሳብ እንዲገዛ በሰዎች ዘንድ በምናስተላልፍ ወቅት በ empathy ነው ማሰብ ያለብን። Empathy ማለት ራስን በሌሎች ቦታ ሆኖ ማሰብ። ከኛ ሀሳብ ተቃራኒ ያሉ ሰዎች በእኛ ቦታ፣ እኔ በእነሱ ቦታ ብሆን ምን አርጌ ነው ማስበው፣ እንዴት ነው ይህንን ነገር ማየው ብዬ ማሰብ መቻል አለብን። ራስን በሌሎች ጫማ ውስጥ ማስቀመጥ መቻል አለብን። ከዛ ባለፈ ደግሞ ሶስተኛው ራሳቸውን መጠየቅ ወይም ማድረግ ያለባቸው ነገር ስለ legacy ያቸው መጨነቅ አለብን። ወጣቱም ማህበራዊ አንቂው ማለት እኔ ምን አይነት ስም ነው ያለኝ? ምንድን ነው ይዤ ማለፍ የምፈልገው?
ምንድን ነው ማሳካት የምፈልገው? እኔ ሳልፍ፣ እኔ እዚህ ቦታ ሳልኖር ምንድን ነው መትከል የምፈልገው? እኔ በምንድን ነው መጠራት ያለብኝ? በማነሳሳት ወይም እንትን በማለት ሳይሆን ምን በማድረግ ነው መነሳት ያለብኝ? ለህብረተሰቡ ለውጥ በመትጋቴ ነው ወይስ ችግርን በመፍጠሬ ነው? ለሌጊያሳቸው ወይም ከነሱ በኋላ ስላለውም ስም መጨነቅ መቻል አለባቸው ማለት ነው። እነዚህን ሶስት ጥያቄዎች እንደ ወጣትም እንደ ማህበረሰብም መጠየቅ መቻል አለብን። ማህበረሰብ አንቂዎችም የሚኖራቸው ሚና በዚህ ላይ ነው መሆን ያለበት ወይም በዚህ ላይ ነው መንተራስ ያለበት ብዬ ገምታለሁ።
ጥያቄዎቻችንን ወደ ማገባደዱ ላይ ነው ያለነው። እንግዲህ በእናንተ ዘንድ ወይንም በእናንተ አመለካከት ያው የዛሬው ውይይታችን እንግዲህ ሁለት አይነት መልክ አለው። አንደኛው ማህበራዊ አንቂዎች ላይ ነው፣ ሁለተኛው ደግሞ እነሱን የሚከተሉ ወጣቶች ላይ ነው። እስቲ እናንተ በራሳችሁ አመለካከት ማህበራዊ አንቂ ነኝ ብላችሁ ታስባላችሁ ወይስ የማህበራዊ አንቂዎቹ ተከታይ ነኝ ብላችሁ ታስባላችሁ? በራሳችሁ አመለካከት።
አካባቢ ያለውን ሰው፣ ጓደኞችን፣ አጠገቤ ያሉትን ሰዎች ለመልካም ነገር እስካነሳሳው ድረስ አንቂ ነኝ ብዬ ነው ራሴን የምገምተው እና በሁለት ውስጥም አለን ማለት ነው። እኛ በሁለት ውስጥም አለን፣ ግን አብዛኛው ሚዲያ ላይ ባትወጪ፣ ሚዲያ ላይ ባትሳተፊ ወይም በማህበራዊ ትስስር ገጽሽ የራስሽን የሆነ አስተዋጽኦ ታደርጊያለሽ፣ የምትፈልጊውን ነገር ታደርጊያለሽ። በምትኖሪው ማንኛውም መስተጋብር ውስጥ ደግሞ የምትፈልጊው ለውጥ እንዲመጣ የራስሽን የሆነ ሚና ትጫወቻለሽ ማለት ነው። በሁለቱም ውስጥ ነኝ ማለት ገምታለሁ።
እያንዳንዱ ሰው መንቃት ከራሱ ነው መጀመሪያ ያለበት ብዬ ስለማስብ ማለት ነው። እኔ ማንም አይነት አክቲቪስት አያስፈልገኝም። ከዛ ነቅቼ ግን ከነቃው በኋላ የማደርጋቸው ነገሮች ደግሞ ማን እንደ አርአያ ሊያየኝ እንደሚችል ስለማላውቅ በአንድም በሌላ መልኩ ተጽዕኖ ይኖረኛል። ማነበው ነገር ምንድን ነው? የምሰራው ነገር ምንድን ነው? ስለ ራሴ ያለኝ እውቀት ምንድን ነው? ራሴን አውቄ በዛ መልኩ ራሴን ከመራው ለሆነ ሰው ላላውቀው እችላለሁ። እኔ ግን ለዛ ሰው አርአያ እየሆንኩኝ ነው። ስለዚህ በሁለቱም መልኩ ይሄዳል ማለት ነው። ስለዚህ መጀመሪያ መሆን ያለበት፣ አንድ ሰው ማድረግ ያለበት ራሱን ማንቃት ነው። ራሱ እኔ ማን ነኝ የሚለው፣ እኔ ለምንድን ነው የተፈጠርኩት፣ አላማዬ ምንድን ነው የሚለው መጀመሪያ ማወቅ አለበት። ካወቀ በኋላ ነው እንግዲህ ወደ ቀጣዩ step የሚሄደው። ስለዚህ እኔ ለሀገሬ ላደርግላት የምችለው ዋነኛው ነገር ቢሆን ራሴን ማንቃት ነው። ራሴን ካነቃው በኋላ እንደ ራሴ መኖሬ በበጎ ተጽዕኖ ለማሳደርም በዛው ልክ ስነሳሳ የማደርገው contribution አለ፣ የማደርገው አስተዋጽኦ አለ። ስለዚህ መጀመሪያ እንደ እኔ መሆን ያለበት ራስን ማንቃት ነው። ራስን ማንቃት የሚለውን መጀመሪያ ማሰብ ሆነ ግን ራስን ማንቃት በተዘዋዋሪ ሌሎችን ያነቃ ይችላል። እንዳልኩሽ ማን እንደ role model ሊያይን አንችልም እኮ ሰፈር ውስጥ፣ ግን አንድ ቀን አንተን እኮ እንደዚህ አይቼ እኮ ነው እንደዚህ ሆንኩት የሚል message ሲመጣልን ድንግጥ እንላለን። ስለዚህ የምናደርገውን ነገር በኃላፊነት ማድረግ አለብን ማለት ነው። መንቃት ከዛ ነው የሚጀምረው። የማደርገውን ነገር ኃላፊነት ተሰምቶኝ ማድረግ፣ ለማህበረሰቤ ሁለንተናዊ እድገት አስተዋጽኦ ማድረግ፣ ለሀገሬ አስተዋጽኦ ማድረግ፣ ለሀገሬ ሸክም አለመሆን ራሱ እኮ ራስን ማንቃት ነው። ራሴን ካነቃውኝ ሀገሬ የምትፈልገውን ከኔ contribute አደርጋለሁ እንጂ ሀገሬ ምን አደረገችልኝ፣ ሀገሬ አትሰጠኝም እንዴ፣ ሀገሬ እንትና የሚባለው ባለሀብት ስላልሰጠኝ፣ እንትና የሚባለው ጠቅላይ ሚኒስትር ስላልሰጠኝ፣ እንትና የሚባለው ብሔር ስላልሰጠኝ እያልኩኝ ሌላ ሌላ negative የሆነ ወይም በጎ ዓላማ የሌለው ተጽዕኖ አገሬ ላይ እያሳደርኩኝ ነው ማለት ነው። ሀሳቤ ራሱ አገሬ ላይ ተጽዕኖ ይኖረዋል። የግድ ላልናገር እችላለሁ። እኔ ካልተነሳሳውኝ or እኔ ካልነቃውኝ ስራ ላልሰራ ነው። ስራ አልሰራው ማለት ስንት ዓመት ሙሉ ለፍታ ያስተማረችኝ ሀገሬን እየጠቀምኩኝ አይደለም ማለት ነው። ስለዚህ ባለማድረጌ ተጽዕኖ እያሳደርኩኝ ነው። ሰው አድርጎ ብቻ ነው ተጽዕኖ የሚያሳድረው፣ ባለማድረግም ተጽዕኖ ያሳድራል። Disobedience የምንለው ማለት ነው። ስለዚህ ከዛ አንጻር መጀመሪያ አንድ ሰው ለሀገሩ ውለታ ሊያደርግ ሊውል የሚችለው ራሱን በማንቃት ነው። ከማንቃትም ባለፈ ለሀገሩ ሁለንተናዊ እድገት የሚያደርጋቸው እያንዳንዳቸው አስተዋጽኦችን ድምር ውጤት ነው እና ስለዚህ የቱ ጋ ነህ የሚለውን ነገር ራሴን ማንቃት ላይ ነኝ ብዬ ብወስደው ደስ ይለኛል። ያ ራሴን በማንቃቴ ነው ለዚህ ሀገር አስተዋጽኦ ማድረገው እንጂ እንዳልኩ አሁን ሰዎች እንዳልኩ ማን እኔን እየተከተለ እንደሆነ አላውቅም። እኔን ማን እንደ role model እንደሚያየኝ አላውቅም። ስለዚህ የማደርገውን ነገር በኃላፊነት ማድረግ አለብኝ።
ስለዚህ የማደርገውን ነገር በኃላፊነት ሳደርግ ሌሎች ተከታዮችን በጎ ተጽዕኖ እያሳደርኩኝ ነው ማለት ነው። ስለዚህ እኔ እንደዚህ ነኝ እንደዚህ አድርጉ ማለት ላይጠበቅብኝ ይችላል ማለት ነው። አኗኗሬ ስራዬ መመስከር አለበት። እንዴት ነው የምኖረው የሚለው። ስለዚህ መጀመሪያ ሰው ማድረግ ያለበት፣ ወጣቶችን ማድረግ ያለባቸው ራሳቸውን ማንቃት ነው። ስለዚህ ራስን ማንቃት ደግሞ እንዴት ይመጣል ስንል self awareness የምንለው እኔ ማን ነኝ፣ ምን እችላለሁ፣ self ራስ ወደ ራስ reflect ማድረግ፣ reflect ማድረግ፣ reflect ማድረግ፣ ማንበብ፣ አላማዬ ምንድን ነው የሚለውን መለየት። Because የምናያቸው የምናወራቸውን ነገሮች ነው የምንሆነው። ስለምንድን ነው ቁጭ ስንል የምናወራው? ከሰዎች ጋር ስንገናኝ ስለማን ነው የምናወራው? ሀሜት ነው የምናወራው ወይስ የሚጠቅመንን የሚያሳድገንን ወደ ግባችን ሊያስጠጋን የሚችል ነገርን ነው የምናወራው? እንደዛ ካልሆነ ራሳችን አልነቃንም። ሌላ ሰው መጥቶ እንደዚህ ንቁ ንቃ ቢለንም ምንም ላንፈጥር እንችላለን። ስለዚህ መጀመሪያ ለብቻችን ስንሆን የምናደርገው ነገር ምንድን ነው? ከሰው ጋር ስንቀላቀል የምናደርገው ምንድን ነው? ስለዚህ መጀመሪያ ሰው ማድረግ ያለበት እኔ ማን ነኝ? ምንድን ነው የማነበው? ስለምንድን ነው የማወራው? ማየው ፊልም ምን አይነት ነው? ከዛም እኮ ይጀምራል። ምን አይነት ፊልም ነው የማየው? ምን አይነት መጽሐፍ ነው የማነበው? ከምን አይነት ሰዎች ጋር ነው የምውለው? ስለዚህ የነዛ ጋር ድምር ውጤት እኔ ማን ነኝ የሚለውን ይመልሳል። እኔ ማን ነኝን ካወቅኩኝ ከዛም በኋላ ራሴን እያነቃው እሄዳለሁ ማለት ነው። እኔ ይሄ ያስፈልገኛል፣ በዚህ መልኩ መሄድ አለብኝ። ስለዚህ በዛ ውስጥ ምን ይላል? አዎንታዊነት እየመጣ ይሄዳል ማለት ነው። አዎንታዊነት እየመጣ ሲሄድ ደግሞ ለሀገራችን ምን አስተዋጽኦ የምናደርገውን ነገር በዛው ልክ እኔ ራሴን በመቻሌ ለሀገሬ አስተዋጽኦ እያደረኩኝ ነው። ብዙ ርቀት መሄድ እኮ አያስፈልገንም። እኔ ማን ነኝ የሚለውን ካውቄ ራሴ ላይ ስሰራ ለሀገሬ አስተዋጽኦ እያደረኩኝ ነው። አንድ ሰው የቀነስኩኝ ነው። አንድ ሰው ራሱን የሚችል ሰው contribute እያደረኩኝ ነው። ስለዚህ ያን በማድረጌ እንግዲህ በአካባቢ የሚኖሩኝ በጎ ተጽዕኖ ደግሞ ልክ እንደ ripple effect የምንለው ድንጋይ አሁን ውሃ ውስጥ ጠብ ሲል የሰፋ የሰፋ ይሄዳል wave። ልክ እንደዛ እኔም እንደዚህ ጠብ ስል የምሰራቸው ነገሮች ይኖራሉ። ያ wave ማህበረሰቤ ላይ ወደ ቤተሰቤ ይሄዳል። ከቤተሰቤ አልፎ ወደ ማህበረሰቤ፣ ከማህበረሰቤ እያለፈ ወደ ተወለድኩበት አካባቢ እያለ እያለ እንደ ሀገር የሚኖረው በጎ ተጽዕኖ የላቀ ይሆናል ማለት ነው። ስለዚህ እኔ እንደ ወጣት የምለው ነገር ምንድን ነው? ራስን ማንቃት የመጀመሪያው ደረጃ ነው ብዬ አስባለሁ።
በመጨረሻም እንግዲህ ለወጣቶች ያላችሁን መልእክት ማስተላለፍ ትችላላችሁ።
ለወጣቶች ማስተላልፈው መልእክት ምንድን ነው? በመጀመሪያ ደረጃ ራስን መሆን ነው። መጀመሪያ እኔ ራሴ ነኝ የሚለውን ነገር እምነት ማሳደግ አለባቸው። እኔ ወንድሜ አይደለሁም፣ እኔ እህቴን አይደለሁም፣ እኔ ራሴ ነኝ። ስለዚህ የማደርጋቸውን ነገሮች እንዳለ ከምን አንጻር ነው ማድረጋቸው የሚለው ነገር ማወቅ አለብኝ። መጀመሪያ እኔ የማደርጋቸውን ነገሮች ካወቅኩኝ ግብ አለኝ ማለት ነው። ግብ ካለኝ ጠዋት ስነሳ ከተነሳሁም በኋላ የምሰራቸው ስራዎች እንዳለ ወደዛ ይሄዳሉ። ስለዚህ እዚህ ጋር የሚፈጠሩ ወደ ከ activism ጋር የምናገናኘው ተነስ ባል አልነሳም ማለት ነው። ለምን አልነሳም? ግብ አለኝ፣ የራሴ ግብ አለኝ። እንደ ሰው የራሴ ግብ አለኝ። ከዛም ባለፈ በምን አስተዋጽኦ አደርጋለሁ? የማይፈለጉ activism ኦች አሉ ስልሽ፣ የማይፈለጉ ስልሽ በጎ ዓላማ የሌላቸው activism ኦች አሉ። ስለዚህ ያ እንዳይፈጠር ምን አደርጋለሁ? እነዚህ ሰዎች የማይፈልጉትን attention ባለመስጠት ራሴን አስተዋጽኦ አደርጋለሁ ማለት ነው። ችግራችን አንደኛ እየሆነ ያለው ሰዎች የሚከተላቸው ሰው ስላለ ብቻ ዝም ብለው ይወራሉ። የሚያያቸው ሰው ስላለ ብቻ የሆነ ነገር ሆነው ፊት ለፊታችን ይመጣሉ። What if ባናያቸው፣ ባንከተላቸው፣ በ comment በ like እኮ ፌስቡክ ላይ ከመጣን comment ስለምናደርግ ነው እነሱም የተነሳሱ የሚሄዱት፣ like ስለምናደርግላቸው ነው። Or share አድርገን ለመቃወም share ስናደርግ እኮ የእነሱን ተደራሽነት እያሰፋን ነው። ስለዚህ እኔ የማደርጋቸው ነገሮች ምን አይነት አስተዋጽኦ ይኖራቸዋል የሚለውን ነገር መጀመሪያ ወጣቶች ማወቅ አለባቸው ማለት ነው። ስለዚህ እንደዛ በማድረግ የዚችን ሀገር ሁለንተናዊ እድገት ላይ አሻራችንን ማሳደግ እንችላለን። እንዴት? ራሳችንን በማወቅ።
ለወጣቶች ማስተላለፈው ወይም እንትን የምለው ነገር ምንድን ነው? በማንኛውም የእድሜ ክልል ውስጥ ካለው እንትን ውስጥ የወጣትነት እድሜ ወይም ወጣትነት በጣም ማድረግ የምንፈልገውን ነገር ሁሉ ማድረግ የምንችልበት ነው። ነጭ ወረቀት ማለት ነው ወጣትነት። የፈለግነውን ነገር የምንጽፍበት፣ የምንፈልገው የህይወታችንን ታሪክ ድርሰት የምንጽፍበት ነው እና ትልቅ ጉልበት አለን፣ ጊዜ አለን፣ energy ውም አለን እና ወጣቶች ትልቅ ኃላፊነት አለባቸው ማድረግ ለሚፈልጉት ነገር ማለት በግለሰብ ደረጃ መድረስ ለሚፈልጉበት፣ በማህበረሰብ ደረጃ፣ በሀገር ደረጃ ወይም ሀገራችን ሆና ማየት ለምንፈልገው በግላችን ሆነን ማየት የምንፈልገው ነገር አለ። እዛ ቦታ ለመድረስ የወጣትነት እድሜ በጣም ትልቅ ጉልበት አለው። ወጣቶች እንደዛ ለማድረግ አሁንም ቅድም ከምናወራው ሀሳብ ጋር ለመገናኘት ራሳቸውን critical መሆን መቻል አለባቸው። ራሳቸው መወሰን አለባቸው። ሰው ለራሳ እንዲወስንላቸው ማድረግ የለባቸውም። ምን ለማለት ነው? መንጋ መሆን የለብንም ማለት ነው። ሰው እንዲወስንልን ማድረግ ሳይሆን critically think ነው ማድረግ ያለብን። ምክንያታዊ የሆነ አስተሳሰብ ሊኖረን ያስፈልጋል እንደ ወጣት ማለት ነው። በጣም የምወደው አባባል አለ። የማርቲን ሉተር ኪንግ ጁኒየር ንግግር አለ። ለወጣቶች መልእክት ሲያስተላልፍ ምን ይላል? በህይወታችሁ ሶስት blueprint ኦች ያስፈልጓችኋል ይላል። የመጀመሪያው blueprint በህይወታችን ውስጥ መታተም ያለበት በ integrity ያችን፣ በማንነታችን ወይም በራሳችን ስብዕና ለድርድር ማቅረብ የለብንም። ወይም ያንን ማክበር መቻል አለብን። ያንን ስናከብር የሰዎችንም እናከብራለን። ማለት ራሳችንን ማክበር የመጀመሪያው integrity ያችንን እንትን ማለት። ሁለተኛ እያንዳንዱ ቀን በምንሰራው ትላንት ከሰራነው ስራ የዛሬው ቀን commitment ኣችንን መጨመር መቻል አለብን። Excel ማድረግ አለብን ወይም ማሳደግ መቻል አለብን። ሁለተኛው blueprint ነው። እያንዳንዱ ቀን የለውጥ ቀን መሆን መቻል አለበት። እያንዳንዱ ቀን የሚሻሻል ቀን መሆን መቻል አለበት ማለት ነው። ሶስተኛው ደግሞ ምን ይላል? መራመድ መቻል፣ ብረር፣ መብረር ማትችል ከሆነ ሩጥ፣ መሮጥ ማትችል ከሆነ ተራመድ፣ ማትራመድ ከሆነ ቢያንስ ተንከባለል፣ ግን መንቀሳቀስ መቻል አለብን ማለት ነው። እና መድረስ ለምንፈልገው ቦታ መታገል መቻል አለብን። Strive ማድረግ አለብን እንደ ወጣት ማለት ነው። እነዚህን የህይወት መርህ ማድረግ መቻል አለብን እንደ ወጣት መድረስ ለምንፈልገው ነገር። ዛሬ የተሰጠችን ቀን ናት። የዛሬውን ሰዓት አሁን ከአንቺ ጋር ማውራትን ቀን አልደግሞም። ነገ ሁለተኛ ቀን ነው እንጂ የተገናኘ ነው። ይሄ የዛሬ የመጀመሪያ አልደግሞም። ዛሬ ናት ያለችን chance እና እያንዳንዷን ቀን በማጣጣም መስራትና መንቀሳቀስ ያስፈልጋል ብዬ እገምታለሁ።